የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊን ነው የጋበዝነው። እርሳቸውን በቢሮአቸው አግኝተን ስለ ሹመታቸው፣ ከሹመታቸው በኋላ ስለነበሩ ሁለንተናዊ እንቅስቃሴ እንዲሁም በሀገሪቱ ውስጥ ስላለው ወቅታዊ የፍትህ ሁኔታና ተያያዥ ጉዳዮች እያነሳን እየተወያየን ነው ቆይታ የምናደርገው። በለውጥ ሂደት ያጋጠሙ ጉዳዮችንም በዚሁ ሂደት የምናነሳ ነው የሚሆነው። ከወይዘሮ መዓዛ አሸናፊ ጋር የሚኖረን ቆይታ እስከ ፕሮግራማችን ፍጻሜ ከኛ ጋር ሆናችሁ እንድትከታተሉ በአክብሮት የምጋብዘው የፕሮግራሙ አዘጋጅ ታምራት ዲንሳ ነኝ። ከኛ ጋር ነው። የኢፌዴሪ ፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ እንግዳችን ለመሆን ፈቃደኛ በመሆኑ በተመልካቾቻችን ስም ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም፣ እንግዲህ መነሻ የምናደርገው እርስዎን ጨምሮ በተለይ ለውጡን ተከትሎ በጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ሹመት ከመጡ ሴቶች ውስጥ እርስዎ አንዱ ኖት እና ሴቶች ወደ ከፍተኛ የመንግስት የኃላፊነት እርከን መምጣታቸውን ተከትሎ በአዎንታዊ ጎኑ ዓለም አቀፉ ማህበረሰብ ተመልክቶታል። ሴቶች በዚህ ደረጃም አቅም አላቸው የሚለውን ማሳያም ሆኗል። እንግዲህ በሀገራችን የጠቅላይ ፍርድ ቤት ታሪክ የመጀመሪያዋ ሴት ፕሬዝዳንት ኖት። ለመጀመሪያ ጊዜ የጠቅላይ ፍርድ ቤቱ ፕሬዝዳንት ሆነው ተሾመዋል ወይም ሊሾሙ የሚል መረጃ ሲሰሙ ምን ተሰማዎት?
እንግዲህ ለነገሩ ዜናውን በዛ መልክ አልነበረም የሰማሁት። ያው በውይይት መልክ ነው መጨረሻ ላይ ወደ ውሳኔ የደረስኩት። ግን ውሳኔ ላይ ከደረስኩ በኋላ ደስ ነው ያለኝ ለዚህ ኃላፊነት መብቃቴ። የስራውንም የኃላፊነቱንም ክብደት ባቀው ለዚህ ኃላፊነት ደግሞ መመረጤ በጣም ነው ያስደስተኝ። ስራውንም ከጀመርኩኝ በኋላ ደግሞ የበለጠ ለመምጣት ያደረግኩት ውሳኔ ትክክለኛ ሆኖ ተመልክቼዋለሁ።
እንግዲህ በብዛት ሲነሳ ከነበረ መረጃ ውስጥ አንዱ ቅድምም ለማንሳት እንደሞከርኩኝ በሀገራችን የጠቅላይ ፍርድ ቤት የፕሬዝዳንትነት ታሪክ የመጀመሪያዋ ሴት ፕሬዝዳንት ነዎትና ከዛ ጋር ተያይዞ ወደ ፕሬዝዳንትነቱ ከመጡ በኋላ ደግሞ በተለይ እቺ ሀገር ባለፉት 27 ዓመታት ትልቅ ችግር ነበረባት ተብሎ ከሚነሱባቸው ጉዳዮች ውስጥ አንዱ የፍትህ ስርዓቱ ነው። የፍትህ ስርዓቱ ሚዛኑን የሳተ እንደነበር በብዙ ጎኑ ይገለጻል እና ከመጡ በኋላ የነበሩ ችግሮች ምን ያህል አስከፊ ነበር የሚል መደምደሚያ ላይ ይደርሳል ወይም የተመለከቷቸው ነገሮች ምንድን ናቸው?
እንግዲህ የፍትህ ስርዓት ሲባል ሰፋ ያለ ነው። ይሄውም ምንድን ነው? በርካታ የፍትህ አካላትን ይጨምራል። ለምሳሌ ፖሊስን ይጨምራል፣ አቃቢ ሕግን ይጨምራል፣ እንዲሁም ደግሞ ፍርድ ቤትን ይጨምራል። ነገር ግን ዋና የህግ የበላይነትን የማስከበር ኃላፊነት የፍርድ ቤት በመሆኑ የፍትህ ጉዳይ ሲነሳ የፍርድ ቤቶች ስም በቀዳሚነት ይነሳል። እንግዲህ ምንድናቸው ችግሮቹ ላልከው በርካታ ናቸው ችግሮቹ። የመጀመሪያው ግን አጠቃላይ ህዝቡ በተለይ በዚህ በፍርድ ስርዓቱ እሱን አስመልክቼ ስለምናገር ነው፣ ከፍተኛ የአመኔታ ችግር አለበት። ለነገሩ ይሄ እኛም ሀገር ብቻ አይደለም። በተለይ ባላደጉ ሀገሮች አፍሪካን ብንወስድ ከ30 እስከ 40% የህዝቡ perception ምንድን ነው፣ ፍርድ ቤቶች ጥሩ ስራ አይሰሩም የሚልና በፍርድ ቤቶች ላይ አመኔታ የማጣት ሁኔታ ነው።
እንግዲህ እርስዎ ካነሱ ላይ ካልቀረ የአመኔታ ጉዳይ መሰረታዊ ችግር እንደነበር እናውቃለን ሁላችንም። ሰው ፍርድ ቤት የሚሄደው በእርግጥ ፍትህ አገኛለሁ ብዬ አይደለም፣ ግን መሄድ ስላለብኝ ነው የሚሄድ ብሎ የሚያነሱ ወገኖች አሉ። እንደ መነሻ የሚነሳው ጉዳይ ደግሞ ፍርድ ቤት የሚያልቀው ጉዳይ ጉዳዩ ፍርድ ቤት ሳይደርስ ነው ቀድሞ የሚያልቀው። ፖሊስ ጋር የምርመራ ሂደቱ፣ አቃቤ ሕግ ጋር የሚካሄደው ስነ ስርዓቱ እዛ ነው ሁሉ ነገር የሚያልቀው። ያለቀ ጉዳይ ነው ፍርድ ቤት የሚመጣው። በመጣለት መረጃና ማስረጃ ላይ ተመስርቶ ነው ፍርድ ቤቱ ውሳኔ የሚሰጥበት። ታች ያለው ነገር ካልተስተካከለና በቅንጅት ካልተሰራ ፍርድ ቤት ብቻውን የፈለገ ሪፎርም ቢሰራ ለውጥ አይመጣም ብሎ በስጋት የሚመለከቱ ወገኖች አሉ።
ስለዚህ የእኛ ጥረት ብቻውን ለውጥ ያመጣል ብላችሁ ታስባላችሁ?
ትክክል ነው። እንግዲህ በተለይ በወንጀል ጉዳይ፣ የፍትሐብሔር ጉዳይ ቀጥታ ግለሰቡ ወይንም በጠበቃው አማካኝነት ፍርድ ቤት ጉዳይ ያቀርባል። ነገር ግን በወንጀል ጉዳይ በተለይ እንደጠቀስከው የፖሊስ፣ የአቃቢ ሕግ እንዲሁም አንዳንድ ጊዜ ደግሞ ከፍተኛ መንግስትን የሚነኩ ጉዳዮች ሲሆኑ የሌሎች ምናልባት የመረጃ አሰባሳቢ ክፍሎችም ስራ ሊኖርበት ይችላል። ስለዚህ ከዛ አንጻር የተያያዘ ነው እንዳልከው ነው። ለምሳሌ አንድ ሰው ተጠርጥሮ በወንጀል ቢያዝ ምርመራው በጊዜ ተጠናቆ ፍርድ ቤት ካልቀረበ ይሄ የፍትህ መዘግየትን ሊያመጣ ይችላል። በጊዜ መቅረቡ ብቻ ደግሞ ሳይሆን በቂ መረጃ ካልተጠናቀረ፣ የሰውም ማስረጃ ይሁን የጽሁፍም ማስረጃ ይሁን በጊዜ ተጠናክሮ በሚፈለገው ስርዓት መሰረት እየተሟላ ካልሄደ ይሄም ችግር ይፈጥራል እና ካልከው ጋር እስማማለሁ። ይሄንን ችግር ግን ለመቅረፍ አንድ አብይ ኮሚቴ የሚባል ኮሚቴ በአቃቢ ሕግ፣ በፖሊስ፣ በፍርድ ቤትና በእስር ቤት አስተዳደር የተመሰረተ አለ። አሁን ደግሞ ያው የፍርድ ቤት ተጠቃሚዎችንም ለማካተት ጠበቆችንም ልንጨምር ነው። ይሄ አብይ ኮሚቴ በጠቅላይ ፍርድ ቤት የሚመራ ኮሚቴ ነው። የነበረ ኮሚቴ ነው፣ የቆየ ኮሚቴ ነው። አሁን ግን በአዲስ መልክ እያንቀሳቀስ ነው። ይሄ አሁን የምንለውን በተለይ በጋራ እነዚህን አካላት በሚያገናኙት ጉዳዮች ላይ ምን አይነት ስትራቴጂ መከተል አለብን፣ ምን መስራት አለብን የሚለውን እየተነጋገርን አሁን በቅርቡ እንደውም በእነዚህ የጋራ ጉዳዮች ላይ እንደ እቅድ ነድፈን ስራ እየሰራን እንገኛለን። እንዲሁም ደግሞ አሁን የፍትህ ወር ብለን በጋራ እነዚህ አካላት አንዳንድ ሰፋፊ እንቅስቃሴዎችን ለማድረግ ዝግጅት ላይ ነው።
ባለፉት ዓመታት ትልቁና መሰረታዊ ችግር የነበረው በዳኞች ጉባኤ ውስጥ የነበረው የፖለቲካ ጣልቃ ገብነት ከፍተኛ ነበር። ለዳኝነት ስርዓቱም ደግሞ ፈተና ከነበሩ ጉዳዮች ውስጥ ተጠቃሹ አንዱ እሱ ነው። ወይዘሮ መዓዛ የፖለቲካ ጣልቃ ገብነቱን አስጥለውታል ወይ ብለው በጥያቄ መልኩ የሚያነሱ ሰዎች አሉ። ምን ይላሉ?
አሁን እኔ በምሰራቸው በማንኛውም ሁኔታ የፖለቲካ ጣልቃ ገብነት የለም። በአንድ በኩል እኔ በዚህ በሪፎርም ጊዜ ስለመጣው እድለኛ ነኝ እላለሁ። በሌላ በኩል ደግሞ እኔም ልመጣ የቻልኩት ሪፎርሙ ምክንያት ነው ብዬ ነው የማስበው። ስለ ዳኞች አስተዳደር ጉባኤ ጥሩ ጥያቄ ነው እና እንዳልከው የምሰበስበው አሁን እኔ ነኝ። የዳኞች አስተዳደር ጉባኤ ከተለያዩ አካላት የተወጣጣ ነው። ከሕዝብ ተወካዮች ምክር ቤት፣ ከዳኞች፣ ከታወቁ ግለሰቦች፣ ከአስፈጻሚም አንዳሉ። በአሁኑ ጊዜ እኔ ከመጣው ጀምሮ ግልጽ የሆነ አጀንዳ ቀርጸን ስራችንን ነው የምንሰራው። ከምንም አይነት ጣልቃ ገብነት ነፃ ነው። ነገር ግን ይሄም በቂ አይደለም። አሁን የመጀመሪያው የሪፎርሙ ስራ ያደረግነው የዳኞች አስተዳደር ጉባኤ አዋጅ አሻሽለን ስልጣኑንም በማስፋት፣ ጥንቅሩንም እንደገና በማየት፣ ስራውንም በማስፋት እያደራጀን ያለ ነው። ይሄ ለምንድን ነው? ፍርድ ቤቱ ራሱን የማስተዳደር አቅም እንዲኖረው ነው። ምናልባት ተከታትለህ እንደሆነ አላውቅም። ሰሞኑን ጠቅላይ ሚኒስትሩ እና ጠቅላይ አቃቢ ሕጉ አቃቢ ሕጎችና ጠበቆችን ውይይት ሲያደርጉ ነበረ። እዛ ላይ ጠቅላይ ሚኒስትሩ አንድ ያሉት ነገር አለ። እኔ ጠቅላይ አቃቢ ሕግን እከሌን ክሰስ እከሌን ተው አልልም። የጠቅላይ ፍርድ ቤት ፕሬዝዳንቷንም ይሄ ጉዳይ በዚህ መልኩ ይወሰን ብዬም አላቅም ወደፊትም አልልም ብለው ተናግረዋል። እኔ ይሄ የነፃ ፍርድ ቤትን ለመገንባት፣ የፍትህ ስርዓቱን ነፃ ለማድረግ ትልቅ ቃል ኪዳን ይመስለኛል። ምክንያቱም የአስፈጻሚውን አካል መርተውና በመሪነታቸው ነው ያንን የተናገሩት። ስለዚህ ይሄ ትልቅ ነገርና ትልቅ መልእክት አድርጌ ነው የምወስደው። ዳኞቻችንም ሌሎች አስፈጻሚ አካላትም የህግ ባለሙያዎችም ይሄንን ትኩረት ሰጥተው እንደሚያዩት ተስፋ አደርጋለሁ።
በዛ ልክ ግን እንመልከተው፣ ደርሶ ተቆርቋሪ የሚሆኑ ግለሰቦች ደግሞ አሉ። ለስርዓቱ ወይም ለፖለቲካ ፓርቲው ደርሶ ተቆርቋሪ የሚሆኑ ሰዎች አሉ። ምናልባት ከላይ ያለው ጠቅላይ ሚኒስትሩ ወይም የጠቅላይ ፍርድ ቤት ፕሬዚዳንቷ ወይም ደግሞ ሌላው በዛ ደረጃ ያለ አካል ጫና ላያሳድር ይችላል። ነገር ግን ደርሰው ደግሞ ራሳቸውን ተቆርቋሪ አድርጎ የሚገኙ ግለሰቦች አሉ ብሎ የሚያነሱ ወገኖች አሉ።
ጣልቃ ሊገቡ የሚችሉ በየደረጃው ያሉ ሰዎች ልክ ነው። እሱማ በአንድ መግለጫ ወይንም ደግሞ አንድ ከፍተኛ መንግስት አካል ስለፈለገው የሚሆን ነገር አይደለም። ነገር ግን ይሄ message ነው። ምክንያቱም ከከፍተኛ መንግስት አካል ሲመጣ ይሄ message ነው። ምክንያቱም ድሮ ይሄንን የማድረግ ሀሳብ ያለው ወይንም ድሮ ይሄንን የሚያደርግ ጣልቃ ገብነትን የሚያካሂደው መቼም ሁለቴ ያስባል። እና ሌላው ነገር ደግሞ ምንድን ነው? Education ነው። Education ነው። በየደረጃው ያሉትን የህግ የበላይነት፣ ነጻ ፍርድ ቤት መኖሩ በግለሰብ ደረጃ የሚሆን security ያችን ነው፣ በሀገር ደረጃ የሚሆን security ያችን ነው ብለን በየጊዜው ባገኘነው መድረክ እያስተማርን ነው ህዝቡን የምንሄደው እንጂ እንዳልከው በተወሰኑ ግለሰቦች ወይም ኃላፊዎች ፍላጎት ብቻ ነገሩ የሚሳካ ላይሆን ይችላል።
አንዳንድ ወገኖች ምን ያነሳሉ? ያው የእኛ ሀገር ህግ እንደሚታወቀው ህጉ ከ civil law ሀገራት ነው የተወሰደው፣ ስነ ስርዓቱ ደግሞ ከ common law ሀገራት ነው የተወሰደው እና እነዚህ ሁለቱ በባህሪያቸው ይለያያሉ። እንደውም እንደ አንድ ማሳያ አሁን ያነሳነውን ችግር በተለይ ከዚህ ከምርመራ ጋር ከማስረጃ አያያዝ ጋር ሁሉ ነገር በተቃራኒ መንገድ ሊፈታ በሚችልበት መንገድ የሚሄደውን ሂደት ለመቅረፍ ለምሳሌ civil law ሀገራት እንደ ምሳሌ ማንሳት እንችላለን። እነ ፈረንሳይ የሚሄዱበት መንገድ ፍርድ ቤቶች የራሳቸው መርማሪ ፍርድ ቤቶች የሚፈጥሩበት ከምርመራው ጀምሮ ስነ ስርዓቱን ሁሉ ጨርሰው እስከ ፍትህ አሰጣጡ ድረስ የሚሄዱበት ሂደት አለ እና በእኛ ሀገር እንግዲህ ሁለቱንም የመጠቀም አዝማሚያዎች እስካሉ ድረስ እነዚህ መንገዶች ብናይስ እንደ አማራጭ ብሎ የሚያነሱ ወገኖች አሉ። ምናልባት በሂደት እንዲህ አይነት ወጣ ያሉ ጉዳዮችን ያሰባችሁበት ሂደት ይኖር ይሆን?
እንግዲህ በአብዛኛው procedure ኦቹ አንዳንድ ክፍተት ሊኖራቸው ይችላል። ዋናው ነገር ግን እኔ ምንድነው የተቋሞቻችን ጠንካራ ባለመሆናቸው፣ የምርመራ አቅማችን አነስተኛ በመሆኑ፣ ጉዳዮችም ደግሞ ፍርድ ቤት ከመጡ በኋላም ደግሞ በተለያየ ምክንያት በዳኞቻችን የአቅም ችግር፣ እንደገና ደግሞ በመዛግብት ብዛት፣ እንደገና ተቀናጅቶ በመስራት ላይ ክፍተቶች ስላሉ፣ ለምሳሌ አቃቢ ሕግ ምስክር ለማቅረብ አንዳንድ ጊዜ በጣም በርካታ ጊዜ ሊወስድበት ይችላል። እንደዚህ አይነት የተቀላጠፈ ውሳኔ ለመስጠት እንግዲህ ቅድም አንተ እንዳልከው የተለያዩ ግብአቶች ያስፈልጋሉ። በነዚህ ምክንያት የሚታዩ ችግሮች ሊኖሩ ይችላሉ።
መልካም፣ ከውጫዊ ተጽዕኖ እንውጣና ወደ ውስጣችሁ እንምጣ። አሁን ስናነሳ እንደነበረው ፍርድ ቤቱ ለለውጥ ሲነሳ ራሱ አስቦ የሚሄድባቸው መንገዶች አሉ። ግን ከውጭ ተጽዕኖ ደግሞ ስራውን በአግባቡ ላይተገብር የሚችልበትን እድል ነው ያየነው። ነገር ግን ፍርድ ቤቶችን አንድ አመኔታ የሚያሳጣቸው ጉዳይ እዛው ፍርድ ቤት ውስጥ በዛ በፍርድ ሂደት ላይ የሚፈጠሩ ችግሮች እንደሆነ ይነሳል በስፋት። በተለይ አንድም የዳኞች አቅም፣ ከዛም ባሻገር ደግሞ ቴክኖሎጂን አለመጠቀም። ለምሳሌ በምስክርነት ሂደት እና በብያኔና በፍርድ ሂደት እንደምናውቀው በታችኛው ፍርድ ቤቶች በተለይ ዳኞች በራሳቸው ነው የሚጽፉት። ይህን ደግሞ በተገቢው መንገድ መረጃን ተቀብሎ ለማስቀመጥ አይነተኛ ዘዴ አይደለም ብሎ የሚከራከሩ ወገኖች አሉ። ምክንያቱም በስር ፍርድ ቤት የሚሰጡ ውሳኔዎች በይግባኝ እስከ ላይኛው ፍርድ ቤት ሊሄዱ የሚችሉበት እድሉ ሰፊ ስለሆነ በዛ ሂደት የመረጃ መዛባት ተፈጥሮ ፍትህ ለባለፍትሁ ሳይደርሰው የሚቀርበት ሁኔታ እንዳለ በስፋት ይነሳልና የሰው ኃይሉን ከቴክኖሎጂ ጋር አዛምዳችሁ ተግባራዊ ለማድረግ ምን ያህል ዝግጁነት አላችሁ? እንግዲህ ስናነሳ ስለ ታችኛው ፍርድ ቤት ስናነሳ በእርግጥ ጠቅላይ ፍርድ ቤት ላይ ሆነን ስለ ታችኛው ማንሳት የክልልና የፌዴራል ተብሎ በአደረጃጀት ደረጃ ልዩነት ሊኖረው ይችላል። ዞሮ ዞሮ ግን የምትመጋገቡበት ሂደት ስላለ መሰል ችግሮቹን የምትቀርፉበት አይነተኛ መንገድ ያያችሁት ነገር ካለ?
የፌዴራል ፍርድ ቤቶች ያው በሶስት ደረጃ ነው የተዋቀሩት። እዚህም መጀመሪያ ደረጃ ከፍተኛና ጠቅላይ ፍርድ ቤት፣ እንዳልከው ደግሞ የክልል ፍርድ ቤቶቻችንም አሉ በየክልሉ የተደራጁ፣ እነሱም እንደዚሁ በመጀመሪያ ከፍተኛና ጠቅላይ ፍርድ ቤት እንዲሁም ሰበር ተደራጅተዋል።
አሁን ያነሳኸው ችግር የቴክኖሎጂ ችግር በሁለት ከፍለን ልናየው እንችላለን። አንዱ ቅድም ያነሳው መሰረታዊው ጉዳይ ሊሆን ይችላል። ለምሳሌ እንግዲህ ዳኞች በተለምዶ በእጅ ነው የሚጽፉት፣ በእጅ ነው የሚጻፈው። ነገር ግን አሁን ያ ለውጥ እየተደረገ ነው። ብዙ ዳኞች የፌዴራል ፍርድ ቤትን ብናገር በኮምፒውተር ይጽፋሉ። ሆኖም ግን የተወሰኑ ዳኞች ደግሞ በኮምፒውተር የማይጽፉ አሉ። በኮምፒውተር አለመጻፋቸው ብቻ ሳይሆን እጅ ጽሁፋቸው ደግሞ በጣም አስቸጋሪ የሆኑ ዳኞች አሉ፣ የማይነበብ እና ይሄ ከፍተኛ የ access ችግር ያመጣል። ሰዎች ክርክር ተካሂዶ የምስክር ቃል ተሰምቶ ወይ ትዕዛዝ ተሰጥቶ ወይ ብይን ተሰጥቶ even ወይ አንዳንድ ጊዜ ውሳኔም ተሰጥቶ ግልባጭ ወስዶ የዳኛው ጽሕፈት የማይነበብ ከሆነ በጣም አስቸጋሪ ነው። የችሎት ጸሐፊዎችም አንዳንድ ቦታ ስጎበኝ በዚህ ረገድ ያነሱት ጥያቄ ነበረ። ይሄንንም በተመለከተ የፌዴራል ፍርድ ቤቶችን በሙሉ እጅ ጽሕፈታቸው የማይነበብ ዳኞችን list እንዲላክልኝ አድርጌ አሁን ዳኞቻችን ሁሉ ባለፈው ወር ስልጠና ገብተው ሁሉም በኮምፒውተር type እንዲያደርጉ ስልጠና ወስደዋል። እንግዲህ ያለፈው ችግር አንዳንድ ችግር የተፈጠረባቸው መዛግብት አሉ። ነገር ግን አሁን ዳኞቻችን ከአሁን በኋላ በኮምፒውተር ነው የሚጽፉት። ይህን ችግር እያቃለልነው ነው። በፊት ግን ይሄ ያው ታይቶ መፍትሄ ያላገኘ ችግር ነበርና አሁን ሪፎርም ብዬ ትልልቅ አጀንዳዎች የምንሰራባቸው ነገሮች አሉ። እንዲህ ያነሳሁልህ ደግሞ በየቀኑ የሚያጋጥሙ ዳኞች አለባበሳቸው እንዴት መሆን አለበት፣ ባለጉዳይ እንዴት ነው መቀበል ማናገር ያለብን፣ ዳኞችና የችሎት ሌሎች ሰራተኞች ግንኙነታቸው እንዴት መሆን አለበት፣ መጥሪያ ሲጻፍ ለአንድ ባለ ጉዳይ በዚህ ቀን በ2 ሰዓት ተኩል ተብሎ ሳይሆን ዳኛው ሊያናግረው በሚችለው ሰዓት 5 ሰዓት ከሆነ በ5 ሰዓት እንዲመጣ ይደረግ። መጥሪያ ሲጠራ ይሄን ምድብ ችሎት ብሎ በደፈና ሳይሆን ቦታውን ጭምር እየገለጻችሁ ህዝቡ እንዳይጉላላ ብለን እንግዲህ የማይታዩ ነገር ግን በየቀኑ እያረምን በውስጥ እያረምን ያለናቸው በርካታ ሂደቶች አሉ። ይሄ እንግዲህ መሰረታዊ ነገር ነው። ሌላ የቴክኖሎጂን አጠቃቀም ደግሞ በተመለከተ በ data ረገድ ፍርድ ቤታችን ጥሩ ሁኔታ ላይ ነው ያለው። እውነቱን ለመናገር የቀድሞ መሪዎችንም ማመስገን እፈልጋለሁ። ስንት መዝገብ አለ፣ ስንት መዝገብ ይግባኝ ተባለ፣ ስንት ተዘጋ፣ እነዚህ የመሳሰሉትን መሰረታዊ መረጃ ፍርድ ቤታችን ውስጥ አለ። ከዛም አልፎ ደግሞ e-filing የምንለው ተጀምሯል። ያ ማለት ምንድን ነው? አንድ ሰው በአካል ፍርድ ቤት መምጣት ሳያስፈልገው ፋይል የሚከፍትበት ሁኔታ ነው። ሌላ ደግሞ በቪዲዮ ክርክሮች፣ ለምሳሌ ከሩቅ ቦታ ክርክሮችን የማድረግ ሁኔታ ተጀምሯል። ግን ምንድነው እነዚህ በሰፊው መቀጠል መቻል አለባቸው። አሁን ሌላ ሀገር ያደጉ ሀገሮች የወረቀት ስራ ቀርቷል። በሙሉ ፋይል የሚደረገው በኦንላይን ነው ፋይል የሚደረገው እና እኛም ደግሞ በሂደት ይሄንን አስፋፍተን የቴክኖሎጂ የበለጠ ተጠቃሚ መሆን እንዳለብን ይሰማናል። በሱም ረገድ አንዳንድ ስራ እየሰራን ነው። የ IT system ኣችንን በሙሉ ኦዲት እያስደረግን ነው።
ክቡራትና ክቡራን ተመልካቾቻችን፣ በመከታተል ላይ የምትገኙት ከኦቢኤን ቴሌቪዥን ወደ እናንተ በመድረስ ላይ የሚገኘውን የገጽ ለገጽ ፕሮግራማችንን ነው። በዛሬው የገጽ ለገጽ ፕሮግራማችን እንግዳችን ሆነው ከኛ ጋር ቆይታ እያደረጉ የሚገኙት የኢፌዴሪ ፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ወይዘሮ መዓዛ አሸናፊ ናቸው። ከእርሳቸው ጋር ከሹመታቸው ጊዜ ጀምሮ በጠቅላይ ፍርድ ቤቱ እየተከናወኑ ስላሉ አጠቃላይ እንቅስቃሴዎችና በሀገሪቱ ውስጥ ስላለው ለውጥ እና ተዛምዶሽ ባላቸው ጉዳዮች ላይ ነው እንግዲህ እያወራን የምንገኘው። ውይይታችን አሁንም ይቀጥላል። ከኛ ጋር እንድትሆኑ አሁንም በአክብሮት ጋብዛለሁ። ቴክኖሎጂን እመለስበታለሁ። ምክንያቱም በሀገራችን ያለችበት ተጨባጭ ሁኔታ እና የፍርድ ቤቶችን ተደራሽነት ስናየው ምን ደረጃ ላይ ነን የሚለውን ነገር ታሳቢ እናደርጋለን። ባለፉት 27 ዓመታት ከነበሩ ችግሮች ውስጥ በተለይ ከፍርድ ቤቶች ጋር ተያይዞ ከሚነሳው መሰረታዊ ችግር ተብሎ የሚጠቀሰው በስነ ስርዓት ሕጉ ከታችኛው ፍርድ ቤት ጀምሮ እስከ ሰበር ድረስ ተያያዥ ነው። ሂደቱ ተያያዥ ነው።
በስራ ሂደት ግን መመጋገቡ ፌዴራል ፍርድ ቤቶች ከክልል ፍርድ ቤቶች ጋር የነበረው፣ ጠቅላይ ፍርድ ቤቱ ከክልል ፍርድ ቤቶች ጋር የነበረው መመጋገቡ ችግር እንደነበረበት በስፋት ይነሳል። ይሄ ሄዶ ደግሞ በተለይ ከዚህ ጋር ተዛምዶች ባላቸው ስራዎች ላይ ውጤታማ ስራ ላለመሰራቱም አንዱ ማሳያ አድርጎ የሚያነሱ ወገኖች አሉ። እንዴት አገኙት?
እንግዲህ ቅድም አንተ ይህን ውይይት ስንጀምር እንደጠቀስከው የፌዴራል ፍርድ ቤት እና የክልል ፍርድ ቤቶች በህገ መንግስቱ መሰረት በተለያየ ሁኔታ ነው የተደራጁት። የፌዴራል ፍርድ ቤቶች በፌዴራል መንግስቱ ስልጣን ውስጥ በሆኑ ጉዳዮች ነው ውሳኔ የሚሰጡት። የክልል ፍርድ ቤቶች ደግሞ በክልል ፍርድ ቤት ውስጥ ባሉ ጉዳዮች ነው ውሳኔ የሚሰጡት። ሆኖም ግን የፌዴራልና የክልል ፍርድ ቤቶች በሁለት ጉዳዮች ይገናኛሉ። አንደኛው ማንኛውም የክልል ውሳኔ ላይ ቅር የተሰኘ ወገን ዜጋ ፌዴራል ፍርድ ቤት፣ ጠቅላይ ፍርድ ቤት ሰበር ችሎት ይግባኝ የማቅረብ መብት አለው ወይንም አላት። በሁለተኛ ደረጃ ደግሞ የፌዴራል ጉዳዮችን ክልሎች በውክልና ይሰራሉ፣ ውሳኔ ይሰጣሉ። እንግዲህ አንዳንድ ክልሎች፣ አምስት ክልሎች የፌዴራል ፍርድ ቤቶች መቋቋም አለባቸው ብሎ የሕዝብ ተወካዮች ምክር ቤት የወሰነባቸው አሉ። እነሱም ደግሞ ገና አልተቋቋሙም። ስለዚህ በውክልና ነው የክልል ፍርድ ቤቶች የፌዴራል ጉዳይ ክልል ሲከሰት የሚያዩትና እነዚህ ሁለቱ ነገሮች ያገናኙናል። ከዛም ውጭ ግን ያው ህገ መንግስታችን አንድ የኢኮኖሚና የፖለቲካ ማህበረሰብ መመስረትን ስለሚጠይቀን የፍትህ ስርዓታችንም እየተናበበ የሚሄድ እና ከጊዜው ጋር በየጊዜው የሚታዩ መሻሻሎች ላይ እየተማማርን መሄድ አስፈላጊ መሆኑን እናምንበታለን። በዚህ ምክንያት እዚህ ኃላፊነት ላይ ከመጣሁኝ በኋላ የጠቅላይ ፍርድ ቤት ፕሬዝዳንቶች ጋር ስብሰባ አድርጌ ብዙ ጠቃሚ የሆኑ ነገሮችን ተወያይተናል። ይሄን ስብሰባ ደግሞ በየ6 ወሩ ለማድረግም እቅድ አለን። ስለዚህ በዚህ መልኩ እንዳልከው አንተ ግንኙነቱን እያጠናከርን መሄድ እናስባለን። በሌላ በኩል የፌዴራል ፍርድ ቤቶች ነጻነታቸውን፣ integrity ያቸውን እያሻሻሉ በሚሄዱበት ጊዜ የክልል ፍርድ ቤቶችም ያን በዚህ መገፋፋታቸውና መነሳሳታቸው የሚቀር ነገር አይደለም። በሌላ በኩል ደግሞ በአንዳንድ ጉዳይ ጥሩ የሪፎርም ስራ የሰሩ የክልል ፍርድ ቤቶችም አሉ። ከነሱም ደግሞ እኛም ደግሞ የምንማረው ነገር ካለ እየተማማርን እንሄዳለን ማለት ነው።
ይሄን ያነሳሁት ለምንድን ነው? የክልል በተለይ በከፍተኛ ፍርድ ቤቶች የክልል ከፍተኛ ፍርድ ቤቶች የቀጥታ ውክልና አላቸው። ለምሳሌ የወንጀል ጉዳዮችን ከወሰድን፣ የኢንቨስትመንት ጉዳዮችን ከወሰድን፣ የሙስና ጉዳዮችን ከወሰድንና መሰል ጉዳዮች በቀጥታ በውክልና ነው የሚሰሩት። ስለዚህ እናንተን ተክተው እየሰሩ ነው። በዚህ ሂደት እናንተን ተክተው እየሰሩ እስከሆነ ድረስ መመጋገቡ፣ መደጋገፉ፣ የክትትሉና በዛው ልክ ድጋፍ የማድረጉ ሁኔታ በዛ ልክ ነው መመዘን የነበረበት፣ ክፍተቱ በዛ ልክ ነው የሚታይ የሚሉ ወገኖች ናቸው።
ልክ ነው። አሁን በባጀት ጉዳይ እንኳን ብዙ ቅሬታ አላቸው። ማለት በቂ በጀት ድጎማ አናገኝም ከምንሰራው ስራ አንጻር የሚል ነገርና በዚህ ዓመት ያው እንደምታውቀው ጠቅላይ ፍርድ ቤት ለመጀመሪያ ጊዜ በጀቱን በቀጥታ ለሕዝብ ተወካዮች ምክር ቤት አቅርቧል። በዛ ባቀረብነው ጥያቄ ውስጥ ይሄ ለየክልሎቹ የምናደርገውን የበጀት ድጎማ ከፍ አድርገን ያቀረብንበት ጥያቄ አለ። እንደገና ፍርድ ቤቱ የ3 ዓመት የተጨማሪ ስራ እቅድ፣ የሪፎርም ስራ እቅድ አውጥቶ ከመንግስት በጀት ውጭ ደግሞ ከለጋሾች ጋር ግንኙነት እያደረግን ያለ ነው። እዛ ውስጥም አንድ component እንዲገባ አድርግ ያለው ያ ምንድነው እንደ trust fund እና ያን trust fund ምንድነው ክልሎችን የምናግዝበት መንገድ፣ አንዳንድ ቦታ ለምሳሌ ችግር ተፈጥሮ ወይንም ረብሻ ተፈጥሮ ጠረጴዛ የለንም፣ ወንበራችንም ተዘርፏል፣ እንዲህ አንዳንድ ችግሮችን ሲገልጹልኝ እዚህ በጀት ስለሌለኝ አንዳንድ ጊዜ frustrate አደርጋለሁ። አሁን ግን ይሄ trust fund ለምሳሌ ለጋሾች ቢፈቅዱ ከዛ resource ውስጥ ክልሎችን የምንረዳበት መንገድ ይኖረኛል ማለት ነው፣ ከመንግስት ከሚሰጠው ድጎማ ሌላ። ይሄን እያሰብን ነው።
የፍትህ ተደራሽነትን ስናነሳ አሁን በተለይ ፍርድ ቤቶችን በተመለከተ ፍርድ ቤቶች የከተማ አገልጋዮች ናቸው ብሎ የሚያነሱ ወገኖች አሉ። ከተማ ከተማ እየፈለገ የሚቋቋም ተቋም ነው ብሎ የሚያነሱ ወገኖች አሉ። ፍትህ የሚፈልገው በጣም ሩቅ ቦታ ያለው በርቀት ላይ ያለው የህብረተሰብ ክፍል ደግሞ በርቀት ላይ በመሆኑ ብቻ ፍትህን ሳያገኝ የሚቀርበት ሁኔታ አለ። ሁለተኛ ቅድም የቴክኖሎጂን ጉዳይ ስናነሳ ባለው ተጨባጭ ሁኔታ እንደው እናንተ ፍላጎት እንኳን ቢኖራችሁ፣ በቴክኖሎጂ የምትሳሰሩ ፍላጎት እንኳን ቢኖራችሁ የሚያሰራ የቴክኖሎጂ አቅምስ አለ ወይ የሚለውም ነገር በጥያቄ ነው የሚነሳውና ያንን ከታች ከስር ከመሰረቱ አንስታችሁ እያሳደጋችሁ በመሄድ ሂደት ምን አሰባችሁ? ሁለቱ የተቀናጁ ጉዳዮች ስለሆኑ።
ትክክል ነው። እንግዲህ ሁሉም ነገር በአንድ መልኩ የተያያዘ ነው። ምክንያቱም አንዳንድ ጊዜ ቴክኖሎጂ gadget ኡ ሊገዛ ይችላል፣ invest ሊደረግ ይችላል መሳሪያውና አስፈላጊ ግብአቶቹ ላይ። ግን መሰረተ ልማቱ የኢንተርኔት አገልግሎት ለምሳሌ መሰረተ ልማቱ በበቂ ሁኔታ የተዘረጋ ካልሆነ፣ የተጠናከረ ካልሆነ ይሄ ችግር ይፈጥራል የሚለው ነገር ነው ይመስለኛል ያንተ ጥያቄ። ትክክል ነው፣ ትክክል ነው። ነገር ግን እስከማውቀው ድረስ ደግሞ አሁን በየዘርፉ ጥረቶች እየተደረጉ ነው ሪፎርም ለማድረግ። የዚህ የ communication infrastructure ላይም ብዙ ጥረቶች እየተደረጉ፣ ብዙ ኢንቨስትመንቶች እየተደረጉ መሆኑን አውቃለሁ። ከዛ ውጭም በመንግስት አንድ የተወሰደ አቅጣጫም አለ። ያ ምንድን ነው? የተለያዩ supplier ኦችን፣ የተለያዩ providers ለማምጣት ሪፎርም ላይ ነው መንግስትን በዚህ በኩል። ስለዚህ ዋናው የኛ መሰረታችን የኢትዮጵያ ቴሌኮሙኒኬሽን ሆኖ ሌሎች ተጨማሪ providers፣ አገልግሎት ሰጪዎች ደግሞ ሲመጡ ያው competition ይፈጠራል። እንደምታውቀው competition ለሁሉም ጥሩ ነው፣ ያሳድገናል። ያኔ እንግዲህ አገልግሎታችንም እየተሻሻለ ይሄዳል ብለን ነው የምናስበው።
የሰው ኃይልን በተመለከተ ትልቁ ፈተና ፍርድ ቤቶች ጋር ያለው ትልቁ ፈተና የሰው ኃይሉ ችግር ነው የሚል ይነሳል። ዳኞች በባህሪያቸው ብቃታቸው ከጊዜ ወደ ጊዜ እየጨመረ ነው የሚሄደው። ልምድ እያካበቱ ነው የሚሄዱት። እድሜም ይጠይቃል። ዳኝነት በራሱ ትናንትናና ዛሬ አንድ ስለማይሆን በዛ ሂደት ግን ፍርድ ቤቶቻችን ብቃት ያላቸው ዳኞች በየዕለቱ እያመለጧቸው ነው። ወደ ግል ስራ የመሄዱ ጉዳይ አሁን አሁን ፈተና እየሆነ ነው። ይሄም ደግሞ ከጥቅማ ጥቅምና መሰል ጉዳዮች ጋር ተያያዥነት አለው። ዳኞች ወደ ጥብቅናው እየሄዱ ነው ብሎ የሚያነሱ ወገኖች አሉ፣ በስፋት ማለት ነው። መሰል ችግሮችን ከመቅረፍና ብቃት ያላቸው ዳኞችን በስራ ውስጥ በማቆየት በመጠቀም ሂደት ጠቅላይ ፍርድ ቤቱ ምን እየሰራ ነው?
ምናልባት እንግዲህ መረጃውን ማየት አለብኝ። ብዙ ዳኞች እየለቀቁ መሆኑን አላቅም። በየአመቱ ግን ወደ ጥብቅና ወደ ሌላ ስራ ዘርፍ መሄድ የሚፈልጉ አንዳንድ ዳኞች ሊለቁ ይችላሉ። ቁጥሩ ግን ይህን ያህል በርካታ አይመስለኝም። አጠቃላይ ግን የብቃት ጥያቄ ከተነሳ ያው አገሪቱ ውስጥ ካለው resource ነው ዳኛም የሚሆነው፣ አስተማሪም የሚሆነው፣ ሐኪም። ነገር ግን እንዳልከው ስራቸው በየቀኑ በየቀኑ confront የሚያደርጋቸው case ስላለ እንደውም በአጭር ጊዜ ብዙ የሚማሩበት ሁኔታ አለ ዳኞች። እንግዲህ እኛ civil law system ተከታይም በመሆናችን እንደገና ደግሞ ያው ተጨባጭ ሁኔታችንም በጣም senior የሆኑ ብዙ ልምድ ያላቸውን ዳኞች በተለይ በመጀመሪያ ደረጃ ለመመልመል እድሉ የለም። በመጀመሪያ ደረጃ አንዳንድ ጊዜ እኔ ስብሰባ ላይ ሳያቸው ይገረማሉ። በጣም ወጣቶች ናቸው፣ በጣም ወጣቶች ናቸው። ግን እኛ ሀገር ብቻ አይደለም፣ ሌላም civil law ሀገሮች ፈረንሳይም ሌላም ሀገር ብትሄድ ወጣቶች ናቸው ዳኞቹ። እንግዲህ ይሄ ነው ዋናው ነገር። ግን ምንድን ነው፣ ከተመለመሉ በኋላ ቀጣይ ስልጠና አላገኙም ዳኞቻችን። ስራ ላይ ሆነው ቀጣይ ስልጠና አላገኙም። ይሄንን ማመቻቸት አለብን። በሌላ ደረጃ ደግሞ በተለይ ወደ ጠቅላይ ፍርድ ቤት ላይ senior የሆኑ ልምድ ያላቸው በህብረተሰቡ የተከበሩ፣ ዳኝነት እንግዲህ ከፍተኛ የሆነ የሞራል ደረጃ የሚጠይቅ ስራ ነው። እንዲህ አይነት ሰዎችን ማምጣት መቻል አለብን።
አሁን ቅርብ ጊዜ ለጠቅላይ ፍርድ ቤት ዳኞችን መልምለናል። የዳኞች አስተዳደር ጉባኤ መልምሏል። ወደ ፓርላማ ልከናል። አሁን እንደውም በቅርቡ የሚታይ ይመስለኛል፣ የሚጸድቅ ይመስለኛል። ውይይት ከተደረገ በኋላ ለዛ ለጠቅላይ ፍርድ ቤት ዳኝነት ምልመላ እኔ በግሌ ብዙ ጠበቆችን አነጋግሬያለሁ። አሁን በየስብሰባው ልምድ ያላቸው ጠበቆች፣ ልምድ ያላቸው ባለሙያዎች ለምን ወደ ፍርድ ቤት አይሄዱም ይባላሉ። ግን ሁሉም የራሳቸው ስራ አላቸው፣ የራሳቸው priority ያላቸው። እኛ ስለጠየቅን ይመጣሉ ማለት አይደለም።
በዛው ልክ ደግሞ አንድ የማይደበቅ እውነት አለ ወይዘሮ መዓዛ፣ ምክንያቱም ማንሳት ስላለብን የዳኞች እንግዲህ እርስዎ በቁጥር በእርግጥ እኛም ይሄን ያህል ቁጥር ብለን ባናነሳም drop out ወይም ደግሞ መንጠባጠቡ፣ ሌላ ስራ ፍለጋ መሄዱ እንደተጠበቀ ነው። ያን የፈጠረው ነገር ደግሞ ለምሳሌ በግል የሚሰሩ ጠበቆችና አንድ ዳኛ የሚያገኙት በጥቅም ደረጃ የሰማይና የምድር ያህል ነው። ስለዚህ ያንን እያዩ መቼም በዚህ ሁኔታ ውስጥ ይቀጥላሉ ብሎ ማሰቡም የዋህነት ነው የሚሆነው። እነዚህን ጉዳዮች አስታርቆ ብቃት ያላቸውን ሰዎች የማምጣቱና እንደተባለው የነበሩ ችግሮችን እየቀረፉ ከመሄድ አንጻር ምንድን ነው የታሰበው የሚል ነገር ስለሚነሳ ነው።
ዳኝነቱን እንደውም አንተም እንዳነሳኸው ለየት አድርገን ማየት ያለብን ልዩ አይነት ኃላፊነት የሚጠይቅ ስራ ነው። ሌሎች ባለሙያዎችም ይሄንኑ ሊሉ ይችላሉ። ግን ምንድነው በሰው ሕይወት፣ በሰው ንብረት፣ በሰው ነጻነት ላይ ውሳኔ የሚሰጡ ሰዎች ልዩ ኃላፊነት አለባቸው። አዎ፣ ከዛ አንጻር እንግዲህ እነሱ እንዲህ አይነት ባለሙያዎች ለመኖሪያ በቂ የሆነ ገቢ ሊኖራቸው ይገባል። በተሻለ ሁኔታ ስራቸውን ለመምራት የሚችሉትም ያንን ሲሆን ነው። ምክንያቱም የቤተሰብ ኃላፊዎች ሊሆኑ ይችላሉ። አለ አይደለም፣ ሀሳባቸውን አተኩሮ ስራቸው ላይ መስራት ሊኖርባቸው ይችላል። ነገር ግን ምንድነው እንግዲህ ዛሬ ያለው ተጨባጭ ሁኔታ ሪፎርም ተደርጎ የሀገራችንም አቅም ተሻሽሎ መንግስትም እዚህ ነገር ላይ ትኩረት አድርጎ ለውጥ እስኪደረግ ድረስ አሁን ያልከው ነገር እውነታ ነው። በቂ ክፍያ የለም፣ የተመቻቸ ነገር የለም፣ የቤት ችግር አለ። እና እኔ አንዳንድ ጊዜ ከዳኞች ጋር እንግዲህ ስንሰባሰብ ምንድን ነው የምላቸው፣ አይዟችሁ እንግዲህ አሁን የለውጥ ጊዜ ነው እና ጠንክረን መስራት አለብን። Medium to long term የተወሰኑ ለውጦች ይመጣሉ። ነገር ግን ደግሞ ከሁሉ በላይ ማሰብ ያለብን ሀገራችንን ለመለወጥ ስለሆነ ልክ ዋጋ እየከፈልን እንደሆን ይህንንም አምነን ህብረተሰቡ የሰጠንን ልዩ ኃላፊነት ለመወጣት ጥረት እናድርግ።
ዳኝነቱን ለህሊናም ጭምር እየተው ማለት ነው። ላምጣው ወደዚህ። እንግዲህ ስናነሳ በርካታ ጉዳዮችን ከዚህ ጋር አያይዘን እናነሳለን። ከዚሁ ከዳኞች ጋር አያይዘን ማለት ነው። የሴቶች ተሳትፎ በዚህ በዳኝነት ውስጥ ያለው የሴቶች ተሳትፎ የወረደ ነው የሚል አስተሳሰብ ነበር በተለይ ባለፉት 27 ዓመታት። እና በእነዚህ ባለፉት 27 ዓመታት ውስጥ የነበረው የሴቶች ተሳትፎ ነበር፣ ግን ዝቅተኛ ነው የሚል አስተሳሰብ አለና እሳቸው ብቻቸውን ፕሬዚዳንት ሆነው መምጣታቸው ሌሎች ብቃት ያላቸውን ሴት ዳኞች ማፍራት እስካልተቻለ ድረስ ብቻውን የትም አይደርስም ብሎ የሚያነሱ ወገኖች አሉ።
እኔም እስማማለሁ ከዚህ ጋር። የፌዴራል ፍርድ ቤት ብናይ በመጀመሪያ ደረጃ በርከት ያሉ ሴቶች አሉ። ከፍተኛ ፍርድ ቤት ሻል ያለ ቁጥር ያላቸው ሴቶች አሉ። በጠቅላይ ፍርድ ቤት ደረጃ አነስተኛ ነው ቁጥሩ። ከ38 39 ዳኞች ውስጥ 7 ሴቶች ናቸው ያሉት። እነሱም ደግሞ በቅርብ ጊዜ ባለፈው 2-3 ዓመት የተሾሙ ናቸው። በፊት ሁለት ሴት ዳኞች ብቻ ነው የነበሩት። አሁን ግን ቅድም ስጠቅስ ጠቅላይ ፍርድ ቤት ዳኞች 16 ዳኞች ተመልምለዋል ብዬ ነበረ። ወደ ሕዝብ ተወካዮች ምክር ቤት ሲሄድ እዛ ያ ኮሚቴ እንደ አንድ አስፈላጊ criteria ያየው ሴቶች ወደ ጠቅላይ ፍርድ ቤት ማምጣት ነው። ወደ 40-45% ከተመለመሉት ውስጥ ሴቶች ናቸው። ይሄም ደግሞ ምንድነው ሴቶችን እናምጣ በማለት ብቻ አይደለም። ነገር ግን በስነ ምግባራቸው፣ በችሎታቸው በህብረተሰቡ ዘንድ ባተረፉት ተአማኒነት የተመረጡ እንደ ማንኛውም ወንዶቹን በመለመልበት criteria የመረጥናቸው ሴቶች ናቸው እና ትክክል ነው። እኔ ብቻዬን እዚህ መምጣቴ እና ፕሬዚደንት መሆኔ እንዲህ እንዲህ ያሉ ነገሮችን ካለወጥኩ በስተቀር ብዙ ትርጉም የለውም። እሱን በተመለከተ እየሰራሁ ነው።
ከተጽዕኖ ነፃ የሆነ የፍርድ ቤት ሪፖርት ወይም ፍርድ ቤቶች ከሚዲያ ጋር የሚኖራቸውን ግንኙነቶች በተመለከተ ባለፉት ዓመታት ተጽዕኖን በሚያሳድር መልኩ ነበር ሚዲያዎች ከፍርድ ቤቶች ጋር የነበራቸው ግንኙነት። የግለሰቦችን ከፍርድ በፊት ንጹሕ ሆኖ የመቆጠር እድላቸውን ሁሉ የሚያመክኑት ሚዲያዎች ነበሩ የሚሉ ነገሮች ይነሳሉ። እንግዲህ ባደጉ ሀገራት ያው የፍርድ ቤት ሪፖርተሮች ራሳቸውን ችለው የሚንቀሳቀሱባቸው ሁኔታዎች አሉ፣ ግልጽም ነው። በዚህ ሂደት በማዘመን በፍርድ ቤቶች ውስጥ የሚደረጉ የፍርድ ሂደቶችን ሚዲያዎቻችን በአግባቡና በብቃት ተከታትሎ መዘገብ እንዲችሉ ከማድረግ አንጻር ጠቅላይ ፍርድ ቤቱ ከሚዲያዎች ጋር ሊኖረው የሚገባውን ግንኙነት በምን አግባብ ነው እየተመለከተ የሚገኘው?
አዎ፣ ይሄ እንግዲህ በጣም አስፈላጊም ጉዳይ ነው። እንደገና sensitive ነው። የዚህ የሚዲያና የፍርድ ቤቶች ግንኙነት አጠቃላይ እንደ ማንኛውም የመንግስት አካል ፍርድ ቤቶችም transparent መሆን አለባቸው። ነገር ግን ደግሞ እንዴት ነው የሚዘገበው፣ ማን ነው የሚዘግበው፣ መቼ ነው የሚለው ጥያቄ ግልጽ ፖሊሲና ስልጠናም ያስፈልገዋል። በዚህ ምክንያት አሁን አንዱ እዚህ ሪፎርም የ3 ዓመት የስራ እቅድ የሪፎርም እቅድ አውጥተናል። እዛ ውስጥ አንዱ ከሚዲያ አካላት ጋር የምንሰራውን ስራ ነው የሚመለከተው። በእኛ በኩልም ደግሞ ስትራቴጂ እያወጣን ነው፣ የሚዲያ ስትራቴጂ እና communication ያስፈልጋል። ነገር ግን በምን በኩል? ምክንያቱም ሁል ጊዜ የምንጠነቀቅለት አንድ ነገር አለ። ያ ምንድን ነው? የፍርድ ቤቱ ነጻነት፣ የዳኞቹ ነጻነት ከማንኛውም ጣልቃ ገብነት ውጪ በነጻ አእምሮ ውሳኔ እንዲሰጡ አስፈላጊ በመሆኑ፣ ስለዚህ ይሄ በጥንቃቄ መታየት ያለበትና ዝግጅት የሚያስፈልገው ጉዳይ ነው።
መልካም። የመጨረሻ ልናነሳ የምንወደው እንግዲህ ፍርድ ቤቶች ልዩ ጥበቃ ለሚሹ አካላት የሚያደርገው ጥንቃቄ አንዱኛ መሰረታዊ ጉዳይ ነው። አካል ጉዳተኞችን ማንሳት እንችላለን። ከአካል ጉዳተኞችም ደግሞ ልዩ አካል ጉዳት ያለባቸው ለምሳሌ በዊልቸር የሚንቀሳቀሱ ሰዎች ሊሆኑ ይችላሉ። መናገርና መስማት የማይችሉ እንግዲህ አካል ጉዳተኞችን ለመደገፍ የሚሰሩ ስራዎች አሉ። የትርጉም ስራና መሰል ስራዎች ይሰራሉ፣ በየፍርድ ቤቱ ይታወቃል። ግን ፍርድ ቤቶች ከህንፃ ግንባታቸው ወይም ደግሞ ተከራይተውም ቢሆን ከሚጠቀሙባቸው ህንፃዎች አጠቃቀም ጀምሮ በባለሙያ የታገዘ በምልክት ቋንቋ የሚጠቀሙ ሰዎችን የማስተናገድ አቅሙ እምብዛም ነው ብሎ የሚያነሱ ወገኖች ስላሉ በዚህ ደረጃ ከፍ አድርጎ የሰብአዊ መብትንም ጎን ለጎን እያዩ የሚሄዱበት አሰራር ካልተዘረጋ በስተቀር ብዙም ውጤታማ አይሆንም የሚል ሀሳብ ይንጸባረቃል። በዚህ ደረጃ ምንድን ነው የምታስቡት ነገር?
እንግዲህ ትክክል ነው። ጥሩና sensitive ጥያቄ ነው ያነሳኸው። በአጠቃላይ አሁን በየጊዜው ማስተላለፋቸው memo ዎችም አሉ። የዚህ የአካል ጉዳተኞች የህንፃ ሁኔታ እንደዚህ የጠቀስከው በጣም ትልቅ ችግር ነው። ምክንያቱም ፍርድ ቤቱ አጠቃላይ እንደ ተቋም ለፍርድ ቤት ተብሎ የተሰሩ ህንፃዎች በጣም አንድ ወይንም ሁለት ቢሆን ነው፣ በቁጥር ነው። በ infrastructure ረገድ ፍርድ ቤት ከፍተኛ ችግር ነው ያለበት። ነገር ግን ለወደፊቱ ህንፃን በምንከራይበት ጊዜ የግድ እንግዲህ አሁን ፍርድ ቤቶች የራሳችንን ህንፃ እስክንገነባ ድረስ እየተከራየን ነው የምንሰራው። በዛም ጊዜ እነዚህ ጉዳዮች ትኩረት እንዲያገኙ ይሄንን ማሳሰብ ይኖርብኛል። አንተም ጥሩ ጥያቄ ነው ያነሳኸው። የትርጉም ስራ ሌላው ችግር ነው። ምክንያቱም ፍርድ ቤት አንዱ የሚቸገርበት ነው። አንዳንድ ጊዜ እንደውም መገናኛ ብዙኃን ጋር ደብዳቤ እየጻፉ ፍርድ ቤቶች አንዳንድ ጊዜም በትዕዛዝ መልክ መታችሁ ከእንግሊዝኛ ወደ አማርኛ አስተርጉሙ እንዲህ እያሉ ጥያቄ የሚያቀርቡበት ጊዜም አለ።
የምልክት ቋንቋም አለ በዛ ላይ።
አዎ፣ እና ይሄም ራሱን የቻለ የተደራጀ የአገልግሎት center መኖር አለበት። እንዲህ አይነት ነገር እንግዲህ run ለማድረግ ውድ ነው፣ ውድ ነው በጣም። ነገር ግን ዞሮ ዞሮ በሂደት መፍትሄ ሊፈለግ ይገባዋል። ለጊዜው ምንድን ነው ያደረግነው? ቢያንስ በግዴታ አይሁን፣ እንደው በትብብር መልኩ እንዲረዱን ማድረግ ነው ያለብን በሚል ነው እየተነጋገርነው። ግን ያነሳቸው ነገር ሁሉ መቀረፍ የሚገባቸው ችግሮች ናቸው።
እንግዲህ ክቡራትና ክቡራን ተመልካቾቻችን፣ ከኦቢኤን ቴሌቪዥን ወደ እናንተ ሲደርስ የነበረው የዛሬው የገጽ ለገጽ ፕሮግራማችን ይህንን ይመስል ነበር። የዛሬዋ እንግዳችን ወይዘሮ መዓዛ አሸናፊ ነበሩ፣ የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት። በነበረን ቆይታ ጥሩ ግንዛቤ እንዳገኛችሁ ተስፋ እናደርጋለን። በቀጣይ ፕሮግራሜ ከሌላ እንግዳ ጋር ጠብቃችኋለሁ። እስከ ሳምንት ቸርን ሰንበት።